አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሉቅማን ቲቪ የዩቲዩብ ቻናል ተከታታዮቻችን፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ፣ ዛሬ በአላህ ፍቃድ ኢንሻአላህ ስለ ተቅዋ፣ አላህን ስለ መፍራት እንነጋገራለን ማለት ነው። ከዛ በፊት ግን ቻናሌን like፣ share፣ subscribe በማድረግ አግዙኝ። ያው like፣ share፣ subscribe ስታራጉ ከእናንተ ምንም የሚቀነስ ነገር የለውም። ለእኔ ግን እበረታታበታለሁ። ያው ቪዲዮም ያው እንድሰራ ያደርገኛል ማለት ነው። እናም ቻናሌን like፣ share፣ subscribe ማለታችሁ እንዳትረሱ። ቀጥታ ወደ ቪዲዮ። አላሁ ሱብሃነሁ ወተዓላ የሰው ልጆችን እዚህ ምድር ላይ ሲያስገኛቸው እሱን ለማወቅ የሚያስችሏቸው ነገሮችን አድርጎላቸው፣ ነቢይም ልኮላቸው፣ በራሳቸው ቋንቋ የሚናገሩ ዑለማዎችን ዳዒዎችን አድርጎላቸው ከእነሱ የሚፈልገው አንድ ነገር አለ። እሱም አላህ ሱብሃነሁ ወተዓላን በብቸኝነት እንዲያመልኩ ነው። አላሁ ሱብሃነሁ ወተዓላ የሰው ልጆችን የተለያዩ ምክሮችን መክሯል። ከዚህ ሁሉ ትልቁን ድርሻ የሚይዘው ኢተቁላህ፣ አላህን ፍሩ የሚለው ነው። አላህን መፍራት ከልባችን ሲጠፋ ሁሉም ነገር ይበላሻል። አላህ ሱብሃነሁ ወተዓላ ለሰው ልጆች አደራ ያላቸው ምክር ተቅዋ፣ አላህን መፍራት ነው። የሰው ልጆችን የፈጠራቸው አላህ ነው። የሚበጃቸውን የሚያውቀው እሱ አላህ ነው። ለሰው ልጆች የሚሻል ምክር ቢኖር ኖሮ ሌላ ይመክረን ነበር። ከተቅዋ ሌላ የተሻለ ነገር ባለመኖሩ ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله፣ እናንተንም ከእናንተ በፊት መጽሐፍትን የተሰጡ ሰዎችንም ጭምር አላህን ፍሩ ብዬ አደራ ብያለሁ ይላል አላህ ሱብሃነሁ ወተዓላ። አላህን ፍራ የሚባለው በግልጽ ወንጀል ሲሰራ የታየን ሰው ብቻ አይደለም፣ ኡቱል ኪታብ መጽሐፍትን የተሰጡ ሰዎችንም ጭምር። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውንም ያ አዩሃ ነቢዩ ተቂላሃ፣ አንተ ነቢይ ሆይ አላህን ፍራ ብሏቸዋል። ልክ እንደዚሁ ነቢያችንን ሶሃቦች መንገድ ልሄድ ነው ምከረኝ ሲሏቸው አላህን ፍራ ብለው ይመክሩ ነበር። አላህን መፍራት በዱንያም በአኼራም ሰላም ያለው ኑሮ እንድንኖር ያደርገናል። ለዚህም ነው አላሁ ሱብሃነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገርና አላህን በመፍራት ተባበሩ ያለው። አላህን በመፍራትና በተቅዋ የአኼራ ጉዳይ ይስተካከላል። ለሰዎች በጎና ጥሩ መዋል የዱንያ ህይወት እንዲስተካከል ያደርጋል። ግን አላህን መፍራት ተቅዋ ከጠፋ በእኛና በአላህ መካከል ያለው ግንኙነት የተበላሸ ይሆናል። ከሰዎች ጋር ያለን ግንኙነትም የተበላሸ ይሆናል። የአላህ ፍራቻ ብሎ ማለት ልብስ በመልበስ ብቻ ወይም በንግግር ደረጃ አላህን እፈራለሁ በማለት ብቻ የሚያበቃ ነገር አይደለም። የአላህ ፍራቻ ማዕና አለው። ዑለማዎች ተቅዋን በተለያየ መልኩ ፈስረውታል። የሁሉም ሀሳባቸው አንድ የሚሆኑበት ነገር ቢኖር ተቅዋ ብሎ ማለት መልካምን ነገር በመስራት፣ ወንጀል የተባለን በሙሉ በመተው በእኛና በአላህ ቅጣት መሃል ግርዶሽ ወይም አጥር ማጠር ማለት ነው። አላሁ ሱብሃነሁ ወተዓላ ፍሩኝ ብሏል። ወተቁኒ ያ ኡሊል አልባብ፣ እናንተ የልብ ባልተቤቶች ሆይ ፍሩኝ ብሏል። አላህን የሚፈራው ልብ ያለው ነው ማለት ነው። አላሁ ሱብሃነሁ ወተዓላ መፍራት ትቶ ወንጀልን የሚዳፈር በሙሉ ልቡ ላይ ችግር እንዳለበት ወይም አቅሉ ላይ ችግር እንዳለበት እንረዳለን ማለት ነው። ሌላ ጊዜ ደግሞ እሳትን ፍሩ ብሏል። ወተቁ ናረ ለቲ ኡዒደት ሊልካፊሪን፣ ከሃዲዎች የሚቀጡባት የሆነችን እሳት ፍሩ ብሎናል። ሌላ ጊዜ ደግሞ የአላሁ ሱብሃነሁ ወተዓላ ቅጣት ተግባራዊ የሚሆንበትን፣ ፍርድ የሚሰጥበትን የውመል ቂያማን ፍሩ ብሏል። ወተቁ የውመን ቱርጀዑነ ፊሂ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ ብሎናል። እነዚህ ሁሉ ፍራቻዎች በአግባቡ ተተግብረዋል። ፈርቻለሁ የምንለው አላህ ያዘዘንን ስንታዘዝ፣ የከለከለንን ስንከለከል ነው። ይህ ሊሳካልን የሚችለው በእያንዳንዱ ነገር ኢሕቲሳብ ስናደርግ ነው። መልካም ነገር ስንሰራ አላህ ሱብሃነሁ ወተዓላ አጅር ይሰጠኛል፣ ወደ አላህ ያቀርበኛል። ወንጀልን ስንተው አላህ ሱብሃነሁ ወተዓላ ይቀጣኛል፣ የቂያም ቀን ለቅጣቱ ይዳርገኛል ስንል ተቅዋችን የተስተካከለ ይሆናል። ስለዚህ የመጀመሪያ ሀሳባችን ጭንቀታችን ሊሆን የሚገባው የአላሁ ሱብሃነሁ ወተዓላ ፍርሃትን ልባችን ውስጥ ተግባራዊ ማድረግ፣ ስንነጋገር አላህን መፍራት፣ ስንመለከት አላህን መፍራት፣ በምንሰግደው ሶላት ሁሉ አላህን መፍራት ይኖርብናል ማለት ነው። አላሁ ሱብሃነሁ ወተዓላ እሱን የሚፈሩ ሰዎችን እንደሚወዳቸው፣ እንደሚረዳቸው፣ ከእነሱ ጋር እንደሆነ፣ አላሁ ሱብሃነሁ ወተዓላ ከሰው ልጆች ምንም ካለመፈለጉ ጋር ሙተቆችን እወዳለሁ ብሏል። ኢነላሃ ዩሒቡል ሙተቂን፣ አላህ እሱን የሚፈሩ ሰዎችን ይወዳል ብሏል። ኢነላሃ መዐ ለዚነ ተቀው፣ አላህ ከነዚያ እሱን ከሚፈሩት ጋር ነው ብሏል። አላህ ከእኛ ጋር ይሆን ዘንድ፣ አላህ ይወደን ዘንድ እሱን ልንፈራ ይገባናል። አላህ አንድ ሰውን ወዶ ከእሱ ጋር ሆነ ማለት ደግሞ አይኑ መጥፎ እንዳያይ፣ ምላሱ መጥፎ እንዳይናገር፣ እግሩ መጥፎ ቦታ እንዳይሄድ ያደርገዋል። አላህን የማይፈራ ሰው አላህ ከራሕመቱ ያርቀውና የሸይጣን መጫወቻ ይሆናል። አላህን የሚፈራ ሰው የአዱንያ የአኺራ ጉዳዩንም እንደሚያገራለት በቁርአን ተነግሯል፣ ሐዲስ ላይም ተነግሯል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የሚፈራ ሰው ከመከራዎች ሁሉ መውጫ ያደርግለታል ተብሏል። ከአዱንያም ከአኺራም መከራዎች ማለት ነው። አላህን የሚፈራ ሰው ከእነዚህ ሁሉ ጭንቆች መውጫ ቀዳዳን ያበጅለታል። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ተብሏል። አላሁ ሱብሓነሁ ወተዓላን የሚፈራ ሰው ብረት ሁሉ ይቀልጥለታል ተብሏል። ማለትም ነገሮች ሁሉ ይቀሉለታል እንደማለት ነው። ብዙ ጊዜ አላህን እፈራለሁ፣ ነገር ግን ነገሮች በሙሉ አይገሩልኝም የሚሉ አሉ። ነገር ግን አላህን መፍራት እንዲህ በቀላሉ የሚገኝ ነገር አይደለም። በትልቁም በትንሹም አላህን መፍራት ያስፈልጋል። ዋጅብን በመፈጸም፣ ሐራምን በመተው፣ ሱናን በመተግበር፣ መክሩህን ደግሞ በመተው፣ ከዚህ ሁሉ አልፎ لا يكون رجل متقيا حتى يدع ما لا بأس به خوفا مما به بأس ብለዋል። አንድ ሰው በትክክል አላህን ፈርቷል የሚባለው ችግር የሌለውን ነገር ችግር ሊያመጣ ይችላል ብሎ ሲተው ነው ብለዋል። ስለዚህ አላህን ተገቢውን ፍራቻ ልንፈራው ይገባናል። የዛሬው ትምህርቴ ይህንን ይመስላል። አላህ እሱን ከሚፈሩ ሰዎች አድርገን እያልኩ ንግግሬን በዚሁ ጨርሳለሁ። ትምህርቱንም like፣ share በማድረግ አበረታቱኝ። እናም ስለ ቪዲዮ አስተያየት comment ላይ ጻፉልኝ። ቻናሌንም subscribe ማድረጋችሁን እንዳትረሱ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።